ጠቅላይ ሚኒስትር ዶክተር አብይ አህመድ 38ኛው የአፍሪካ ህብረት የመሪዎች ጉባኤ በተሳካ ሁኔታ እንዲጠናቀቅ የበኩላቸውን ላደረጉ አካላት ምስጋና አቀረቡ። ጠቅላይ ሚኒስትሩ ባስተላለፉት መልእክት ሀገራችን የህብረቱ መቀመጫ እንደመሆኗ ለህብረቱ ዓላማዎችና መርሆች መሳካት ያላትን ቁርጠኝነት በጉባኤው ዝግጅትና መስተንግዶ በተግባር አሳይታለች ብለዋል። በተያያዘ ዜና በጉባኤው ላይ ተሳታፊ ለነበሩ የሀገራት መሪዎች አሸኛኘት እየተደረገ ይገኛል። የሚኒስትሮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳለፈ። ምክር ቤቱ በአደጋ ስጋት ስራ አመራር ረቂቅ አዋጅ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመቀጠልም ምክር ቤቱ የኢትዮጵያ መከላከያ ዩኒቨርሲቲ፣ የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ግሩፕና የመከላከያ ዲያግኖስቲክ ማዕከልና የመከላከያ ኢንጂነሪንግ ኢንዱስትሪ ግሩፕ ማቋቋሚያ ደንቦች ላይ በመወያየት በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ በስራ ላይ እንዲውሉ ወስኗል። የዩናይትድ ኪንግደም ምክትል ጠቅላይ ሚኒስትር አንጀላ ሬነር ለይፋዊ የስራ ጉብኝት አዲስ አበባ ገቡ። ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አቀባበል ያደረጉላቸው ሲሆን ወደ ምድረ ቀደምቷ ኢትዮጵያ እንኳን በደህና መጡ በማለት መልእክት አስተላልፈዋል። በታላቅ የለውጥ ጉዞ ላይ በምትገኘው ኢትዮጵያ የሚያደርጉት ጉብኝት ስኬታማ እንዲሆን እመኛለሁ ሲሉም ገልጸዋል።